በቂ ገንዘብ ኪሳችን ውስጥ ብንይዝም ባንይዝም ገንዘብ መንገድ ላይ ወድቆ ማግኘት ለአብዛኞቻችን ደስ የሚል ነገር ነው። አብዛኞቻችን ከስንት አንድ ጊዜም ቢሆን መንገድ ላይ፣ ቢሮ ውስጥ፣ ገበያ ቦታ፣ የሆነ ቦታ ብቻ የወደቀ ሳንቲም ወይም ብር አግኝተን እናውቃለን። ነገር ግን ገንዘብ መንገድ ላይ ወድቆ ማግኘት የመልካም ወይስ የመጥፎ ዕድል ምልክት ነው? Universe ኡ ወይም ፈጣሪ ሊያስተላልፉልን የሚፈልጉት መልእክት አለን? መንገድ ላይ ወድቆ ያገኘነው ገንዘብ ማንሳት ተገቢ ነውን? መንፈሳዊ ትርጉሙስ ምንድን ነው? ጥንታዊ የህንድና የቻይና ባህልስ ስለዚህ ጉዳይ ምን ይላሉ? ገንዘብ የደም ስር ነው። ገንዘብ የኃይል ምልክት ነው። አንድ የገንዘብ ኖት ከአንድ ሰው ወደ ሌላ ሰው እጅ በመዘዋወር ለብዙ ዓመት ስለምትቆይ እያንዳንዷ ሳንቲምና የብር ኖት ይዟት የነበረውን ሰው energy ትይዛለች። ብዙዎቻችን ገንዘብ መንገድ ላይ ወድቆ ካገኘን አንስተን ወደ ኪሳችን እንከታለን። አንዳንድ ሰዎች ወድቆ ያገኙትን ገንዘብ ለራሳቸው ከመውሰድ ይልቅ ለቤተ ክርስቲያን ወይም ለለማኝ ይሰጣሉ። እንደ መንፈሳዊና አስትሮሎጂስቶች ከሆነ በተደጋጋሚ ገንዘብ መንገድ ላይ ወድቆ ካገኘህ አንተ በመንፈሳዊ ዓለም በጣም ተፈላጊና ተወዳጅ መልካም ሰው ነህ ማለት ነው። ተወዳጅነትህና መልካምነትህ በዚህ ዓለም ብቻ ሳይሆን በመንፈሳዊ ዓለም ጭምር ነው። መላእክትና መናፍስት አንተ ከምታስበው በላይ ተወዳጅና ተፈላጊ ሰው እንደሆንክ እያስታወሱ ነው ይላሉ። በቻይናዎች ባህል ገንዘብ የመልካም ዕድል ምልክት ተደርጎ ይወሰዳል። እናም ቻይናዎች ገንዘብ መንገድ ላይ ወድቆ ካገኘህ የዚህ ምልክቱ በቅርቡ በሕይወትህ ትልቅና መልካም ዕድል ያጋጥምሃል ይላሉ። ወድቆ ያገኘነው ገንዘብ ባለው መጠን የሚሰጠው መንፈሳዊ ትርጉምም ይለያያል ይላሉ። ለምሳሌ 10 ብር ወድቆ ብናገኝ ኒውመሮሎጂስቶች 10 ብር ከሙሉነትና ከብቃት እንዲሁም ከስኬት ጋር የተያያዘ ቁጥር ነው ይሉናል። በመሆኑም 10 ብር ወድቆ ማግኘት ሕይወትህ ወደ ተሟላና ያቀድከው እየተሳካና አስደሳች ጊዜ እየመጣ መሆኑን የሚጠቁም ምልክት ነው ይላሉ። መንፈሳዊ ዓለም ያሰብከውና ያቀድከው እየተሳካ መሆኑን እየጠቆመህ ነው። የ1 ብር ሳንቲም ወድቆ ማግኘት ትርጉሙ በ numerology አንድ ቁጥር የአዲስ ነገር፣ የአዲስ ሀሳብ ጅማሮ ነው። የ1 ብር ሳንቲም ወድቆ ማግኘት ከመላእክትና ከመንፈሳዊ ዓለም አዲስ ያሰብከውና ያቀድከው ሀሳብ ለአንተ ጥሩና ባሰብከው እንድትቀጥልበት የሚያበረታታ መልእክት ነው ይላሉ። ሳትፈራ በእቅድ እንድትጓዝ የሚጠቁም መልእክት ነው። ጃፓኖች መንገድ ላይ ወድቆ ያገኙትን ሳንቲም የመልካም ዕድል ምልክትና መልካም ዕድል ያመጣል ብለው ስለሚያምኑ ሳንቲሙን በቀይ መሀረብ አስረው በቦርሳቸው ይዙታል ይባላል። ሌላው ገንዘብ ወድቆ የማግኘት መንፈሳዊ ትርጉሙ የቅርባችን ቤተሰብ ወይም ጓደኛ የሆነ የሞተ ሰው ነፍሱ እኛን እያየና ለመገናኘት እየሞከረ ነው ይላሉ። የመናፍስቱ ዓለም ወደዚህ ዓለም መግባት ስለማይችሉ በዚህኛው ዓለም ግንኙነት ለመፍጠርም ሆነ መልእክት ለማስተላለፍ ምልክትን ይጠቀማሉ። ከእነዚህ ምልክቶች አንዱ ሳንቲም ወይም ብር ነው። የሙት መንፈሶች በዚህ ዓለም መታወስ ይፈልጋሉ። ይህም በሕይወት ያለ የቅርብ ቤተሰባቸው እንዲያውቀው ያደርጋሉ። ለዚህ ነው ሳንቲምና ብር ወድቆ የምናገኘው ይላሉ። የቅርብ የሞተን የምናውቀው ሰው ምልክት እየሰጠን ነው። በጥንታዊ የቻይና ፌንግሹዌ ሶስት ሳንቲሞች በአንድ ላይ ወድቆ መንገድ ላይ ካገኘህ በጣም ሀብታምና ብዙ ገንዘብ እንደምታገኝ ይናገራሉ። ሶስቱን ሳንቲሞች ባገኘህበት ሳይቆይ ብዙ ገንዘብ ወደ ሕይወትህ እንደሚመጣ ጥርጥር የለውም ይላሉ። ለማንኛውም ወድቆ ያገኘነው ገንዘብ ባለቤቱ ከታወቀና ብዙ ብር ከሆነ ለባለቤቱ መመለስ አለበት ብዬ አምናለሁ። ሆኖም በአጠቃላይ ሳንቲም፣ ብር ወድቆ ማግኘት የመልካም እድል ምልክት ነው ተብሎ ይታመናል። በሚቀጥለው ጊዜ ይሄ ካጋጠመ መልካም እድል ወደ ሕይወትህ እየመጣ መሆኑን አስታውስ። ሰላም ሁኑ።